በአማራ ክልል የተፈጥሮ ሀብት ጥበቃና የተፋሰስ ልማት ስራዎች ማከናወን ከተጀመረ በርካታ ዓመታት ተቆጥሯል። በዚህም የተጎዱ አካባቢዎች እንዲያገግሙ አስችሏል። የአፈር መሸርሸር ለመከላከልና ሌሎች ጠቀሜታዎችም አስገኝቷል። በክልሉ በሁለት እጁ እነሴና ጎንቻ ቆለላ ወረዳዎች በተካሄዱ የተፈጥሮ ሀብት ጥበቃ ስራዎች የአካባቢውን ስነ ምህዳር እየታደጉ መምጣታቸውን አርሶ አደሮች ይናገራሉ።
ተፈጥሮ ሀብታችን በቃ እርከን እንደዚህ አድርጎ አገግሞናል። ሁለተኛ ለበሮቻችን ለበሬ ማድለቢያ፣ ለወተት ላሞች ጥቅም ሰጥቶናልና ተፈጥሮ ሀብታችን ልቅግጦሽን አስቆመናል። 100% ልቅግጦሽን በማስቆማችን ጥሩ ለውጥ አምጠናል።
ተከላ ስራ ቦረቦሩን የተከላ ስራ ነው የሰራ ነው። የተከላ ስራ ሰራን። ያው የተተከሉት አትክልቶቹ ያው ሳስፓኒያ ችግኙ ማለት ነው። ሳስፓኒያና ዝሆን የሳር ያለው እንደገና ሳሊግን አለው በውስጡ። ሌሎቹ የተፈጥሮ ሀብት በራሱ ስናገግምላቸው ከብቶችን እንስሳትን ስናቆምለት እየበቀለ ነው ሌላው።
ከዚህም ባለፈ ኢኮኖሚያዊ ጠቀሜታዎችን እያስገኘ መሆኑንም አርሶ አደሮቹ ገልጸዋል።
ሳሩን ለእንስሳት ያው ችግኙንም እያጨርን ለበጎቻችን ያው ለላሞቻችንም ሆነ እያጨርን እየሰጠን ያው ከዛ ባሻገር እንደገና እኛ አሁን ቀደም ሲል ዝም የተገጋጠ አፈር ነበር። ከዚህ እነዚህን በመትከላችን ራሱ የተለያዩ ቀስሞች አሁን ዋንዛ ጥሩ ቀስም ነው፣ ለንቦቹ ቀስም ይሆናል። ሳስፓኒዮም ሲያብብ ቀስም ነው። እዚያ በተረፈ እንግዲህ ዙሮ ዙሮ ዋናው ትልቁ ዓላማው ገደሎችን ማቆሙ ነው።
ይል ውሃ ነበር፣ መሬታችን ይበላው ነበር። እኛም እዚያን ታክል ነው። አሁን ተፋሰሳችን እየጠበቅን፣ እርከናችንን እየሰራን፣ እየተጠበቅን፣ ዛፋችንን እየተከልን፣ እየተለዋወጥን አሁን በጣም ቆንጆ ነው። እንካፈላለሁ፣ አመጣለሁ፣ ለከብቶች እሰጣለሁ።
በተፈጥሮ ሀብት ጥበቃ ስራው ምሳሌ የሆኑ አካባቢዎችን ለመፍጠር ማስቻሉም ተጠቁሟል። የክልሉ ግብርና ቢሮ የተፈጥሮ ሀብት ጥበቃን ለማስፋት የተለያዩ ስራዎችን ማከናወኑንም ገልጿል።
እኛ ክልል እንግዲህ በጣም የሰራ ነው የተፋሰስ ማህበራትን በማጠናከር ላይ ነው። ራሱ አርሶ አደሩ በባለቤትነት እንዲያስተዳድረው በተለይ ከ2005 ጀምሮ በህብረተሰብ ተሳትፎ የለሙና የሚለሙ ተፋሰሶች ማስጠበቂያ አዋጅ ካጸደቅን ጀምሮ የተፋሰስ ማህበራትን በህጋዊ መንገድ በማቋቋም ባለቤት እንዲሆኑ አድርገናል።
አሁን አርሶ አደሮቹ ኢኮኖሚያዊ ተጠቃሚ ለመሆን ጥረት ቢያደርጉም የገበያ ትስስር አናሳ መሆን የሚፈለገውን ያህል ውጤት አለማግኘታቸውን የግብርና ባለሙያዎች አስረድተዋል።
ሁለት አይነት ግብርና ነው፣ ሰብልም ከብትም ነው የሚያደርጉት። ለምሳሌ የመኖ ማቀነባበሪያ ማሽን ራሱ የለበትም ማለት በድልብ የሚሰማራሉ ወጣቶች ብዙ ነገር የሚገኝበት ቦታ ነው። ስለዚህ ከዚህ ስራ በድፍረት ያልገባበት ሁኔታ እንዳለ ማለት ነው። ለቀጣይ ማድረግ ያለበት አሁን እነዚህ ስራዎችን ነው።
ምርታማነት የእንስሳቱም የሰብሉ ምርታማነት እየጨመረ ሲመጣ ያንን ደግሞ በድካማቸው ልክ የሚቀበል ገበያ ያስፈልግ ነበር። ከዚህ ላይ ወደፊት በትኩረት የሚሰራ ካልሆነ እስካሁን በተጨባጭ የገበያ ትስስር ተፈጥሯል ብሎ መውሰድ አስቸጋሪ ነው የሚሆነው።
የወረዳዎቹ ተሞክሮ ለሌሎች አርአያ በመሆኑ ተጠናክሮ ሊቀጥል እንደሚገባም ተመልክቷል።